እግዚአብሔር የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። በዚህ ጊዜ የምናስተላልፈው በኤልሻዳይ ቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት ጊዜ ነው። ባለፉት ተከታታይ ሳምንታት ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት እየተነጋገርን ነው። እግዚአብሔር ባስረዳኝ በተረዳሁበት በደረስኩበት ደረጃ መሰረት እያካፈልኳችሁ ነው። እርግጠኛ ነኝ ትጠቀሙበታላችሁ። በዚህ ጊዜ ሆነ ብላችሁ ቴሌቪዥናችሁን ከፍታችሁ የምትከታተሉ ወገኖች በጌታ ስም በእውነት ነው የምነግራችሁ፣ እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። እግረ መንገዳችሁንም እንደዚሁ ድንገት የከፈታችሁ ሰዎች ካላችሁ እቺን 30 ደቂቃ አብራችሁኝ ሁኑ። የምታተርፉት ብዙ ነገር አለ እና ከእግዚአብሔር የጠበቅነውን ነገር ሁሉ አናጣም። ግን የልብ ዝግጅት የሚጠይቅ ነገር ነው። ይህ የቴሌቪዥን አገልግሎት ደጋግሜ እንደምናገረው በጣም ጥንቃቄ የሚጠይቅ ነው። ብዙ ጊዜ ጉባኤ ውስጥ ሆነን እንደምናዳምጠው አይደለም የምናዳምጠው። ቴሌቪዥን ከፍተን ስራችን እየሰራን እያወራን እየተጫወትን ሊሆን ይችላል። እንደዛ ከሆነ እንደው ከመዝናኛ ያለፈ ሊሆን አይችልም። የምታተርፉት ምንም ነገር የለም። ከከፈታችሁ ግን ልክ አጠገባችሁ ሆኜ የእግዚአብሔርን ቃል እንደማካፍላችሁ አስባችሁ አእምሯችሁን ልባችሁን በሙሉ ተመስጣችሁ የምትከታተሉ ከሆነ የምታተርፉት ብዙ ነገር አለ። እንዲሁ ዝም ብለን እግረ መንገዳችንን የምናስተላልፈው አይደለም። ዝግጅት ይጠይቃል፣ ጥንቃቄ ይጠይቃል፣ ትጋት የሚጠይቅ ነገር ስለሆነ እናንተም በዛኑ ልክ ተዘጋጅታችሁ ብታዳምጡ ብዙ የምታተርፉት ለሕይወታችሁ የሚበጅ የሚጠቅም ለሌሎችም እንኳን የምታካፍሉት ነገር ይኖራችኋል ብዬ አስባለሁ። እግዚአብሔር ይባርካችሁ። ሳምንት ያልነበራችሁ ወገኖች ሳምንት የተመለከትነው ጌታችን ኢየሱስ ክርስቶስ የሚመጣበትን ዘመን ካወቅን በምን አይነት ሁኔታ ሆነን ነው መጠባበቅ ያለብን ብለን ነበረ ያየነው። ጌታ ኢየሱስ ክርስቶስ በእርግጥ የሚመጣበትን ዘመን ካወቅን እስቲ ከራሳችሁ ጋር አያይዙ፣ እንዴት ሆነን ነው መጠባበቅ ያለብን? ያንን በደንብ አድርገን የተመለከትን ይመስለኛል። እና ታዲያ ለዚህ ለዛሬ ቀን አካፍላችኋለሁ ብዬ የተናገርኩት ነገር ቢኖር ጌታ የተናገራቸው ምልክቶች ለይተን የምናውቅበት መመሪያ ምን እንደሆነ እሱን ላካፍላችሁ ነው የምፈልገው። ጌታችን ኢየሱስ ክርስቶስ የሚመጣበትን ዘመንና ትውልድ አውቀን መዘጋጀት እንድንችል ምልክቶችን ሰጥቶናል። እነኚህ ምልክቶች ስንመለከታቸው ግን እንደዚሁ ጠቅለል ያሉ በየዘመናቱ በየትውልዱ የሚከሰቱ ይመስላሉ። ለምሳሌ ማቴዎስ ምዕራፍ 24 እንደገና ሉቃስ ደግሞ 21 ማርቆስ 13 ላይ ብትመለከቱ ሐዋርያቶቹ የጠየቁት ጥያቄ ነበረና ያንን መሰረት በማድረግ ጌታ የሰጠው ምሳሌ አለ። ምሳሌ ሳይሆን actually ምልክቶች አሉ። የምትመጣበትን ጊዜ ለማወቅ የሚያስችለን ምልክት ምንድን ነው ብለው ስለጠየቁት እሱም የሰጣቸው ምልክቶች የተናገራቸው ምልክቶች አሉ። ጦርነት ይሆናል፣ ሕዝብ በሕዝብ ላይ ይነሳል፣ ቸነፈር ይሆናል፣ ረሃብ ይሆናል፣ የምድር መናወጥ ይሆናል ብሎ ሌሎችንም ነገሮች አክሎ ተናግሯል። ግን እንደዚሁ ልብ ብለን ከተመለከትን ሰው በምድር ላይ መኖር ከጀመረ ጀምሮ ጦርነት ተለይቶ አያውቅም። ረሃብም አለ፣ ቸነፈርም አለ፣ የምድር መናወጥም አለ፣ ነበረም አለ አሁንም። ስለዚህ ጌታ የተናገረውን የጦርነት አይነት፣ የረሃብ አይነት፣ የቸነፈር አይነት፣ የምድር መናወጥ አይነት ለይተን ይሄንን ነው ጌታ የተናገረው ብለን ያን ትውልድ ለመለየትና ለማወቅ እንድንችል መመሪያዎችን መጠቀም ይኖርብናል። አለበለዚያ በምንም አይነት መለየት አንችልም። በየትውልዱ በየዘመኑ ጦርነት ይካሄዳል። ረሃብ አለ፣ የምድር መናወጥ አለ፣ እንደነገርኳችሁ ቸነፈሮች አሉ። እና ጌታ ኢየሱስ ክርስቶስ ግን የተናገረው ትውልድ አለ። በዛ ትውልድ ውስጥ የሚከሰተው የጦርነት አይነት፣ የረሃብ አይነት፣ የቸነፈር አይነት፣ የምድር መናወጥ አይነት ለይተን ለማወቅ የሚያስችሉን ነገሮች ለማጥናት እንድንችል መመሪያ የሚሆኑ ነገሮችን ዛሬ በመጀመሪያ ላካፍላችሁ የምፈልገው እሱ ነው።
እና እሱን ከጨረስን በኋላ ወደ ምልክቶቹ እንመጣለን። እና ወደ ምልክቶቹ ስንመጣ ታዲያ በዚህ በተሰጠ መመሪያ መሰረት እነኚህ ምልክቶች አሁን ባለንበት ዘመን እየተከሰተ ነው ወይ ለማለት እንችላለን እላችሁ ነው። እግዚአብሔር አምላካችን የተባረከ ይሁን። እና መመሪያ የሚሆነን ነገር የመጨረሻ ዘመን ምልክቶች ለይተን ለማወቅ መመሪያ የሚሆነን ነገር በአንደኛ ደረጃ የተናገራቸው ምልክቶች ሁሉ በዓለም ዙሪያ መፈጸማቸውን ማረጋገጥ አለብን። በየዘመናቱ ይከሰቱ የነበሩ ቅድም እንደነገርኳችሁ ረሃቡ ቢሆን፣ ቸነፈሩ፣ የምድር መናወጥ ቢሆን በየተለያየ አገር አልፎ አልፎ የሚከሰት ነው። ነገር ግን ጌታ ኢየሱስ ክርስቶስ የተናገረው የረሃቡም አይነት የምድር መናወጡም ጦርነቱም ዓለም አቀፍ መሆን አለበት። በአንዳንድ አገር የሚከሰተው ጦርነትም ረሃብም ያንን እንደ ምልክቱ አድርገን ልንወስድ አንችልም። ለምን ቢባል ጌታችን ኢየሱስ ክርስቶስ የሚመጣው ለዓለም ሁሉ ነው። ለአንድ ሀገር አይደለም፣ ወይም ለእስራኤላውያኖች ብቻ አይደለም። ቤተ ክርስቲያን ቅዱሳን በየአገሩ ስላሉ መዘጋጀት እንዲችሉ እነኚህ ምልክቶች በሙሉ በዓለም ዙሪያ መፈጸም አለባቸው ማለት ነው። ጌታ የሚመጣው ለቅዱሳኑ ነው። የጌታ ኢየሱስ ክርስቶስ ቅዱሳን ወይም ቤተ ክርስቲያን ወይም አማኞች ያሉት አንድ አገር ውስጥ አይደለም። በተለያዩ ክፍለ ዓለማት ውስጥ ስላሉ እነኚህ ምልክቶች እነሱ ማየት፣ መረዳት፣ ማወቅ እንዲችሉና እንዲዘጋጁ ዓለም አቀፍ ይዘት ሊኖረው ይገባል። ይህም መመሪያ አድርገን ማየት አለብን። ከዛ ጋር አያይዘን በሁለተኛ ደረጃ የምንመለከተው የምጥ መጀመሪያና የምጥ መጨረሻ ያላቸው ነገሮች አሉ። የምጡ ያ ትውልድ መግባቱን የሚያመለክት የምጥ ጣር መጀመሪያ አለ። እንደገና የምጥ ጣር መጨረሻ ምልክቶች አሉ ማለት ነው። ለምሳሌ አንዲት ወላድ ሴት ምጥ ሲጀምራት ያለው ሁኔታ ለየት ይላል። ምጥ እንደጀመራት እሷም ራሷ የምታውቅበት መንገድ አለ። አዋላጆችም ደግሞ የሚያውቁበት ሁኔታ አለ ማለት ነው። ስለዚህ ያቺ ሴት አርግዛ 9 ዓመት ቆይታ 9 ወር ቆይታ ልትወልድ አሁን ስትቃረብ ምጡ እንደመጣ ወይ ምጡ እየተቃረበ እንደሆነ indicate የሚያደርጉ ነገሮች አሉ ማለት ነው። ከዛ በኋላ ምጡ እየገፋ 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 ሲሄድ ልትወልድ ስትቃረብ ደግሞ ልትወልድ እንደተቃረበች የሚያመለክት ምልክት አለ። ስለዚህ ጌታ ኢየሱስ ክርስቶስ የምጡ መጀመሪያ ምን እንደሆነ ምልክቶችን ሰጥቶናል። እንደገና ደግሞ የምጡ መጨረሻ ምልክቶች ሰጥቶናል። ምን ማለት የመሰላችሁ? ለምሳሌ ጌታ ኢየሱስ ክርስቶስ ይህ ትውልድ አያልፍም ብሏልና ያ ትውልድ የመጀመሪያ መሆኑን መለየት የምንችለው የሰጠንን ምልክቶች በማጣራት ነው። ትውልዱ ከዚህ እስከዚህ ነው ልበላችሁ። ትውልድ የሚለው በመጽሐፍ ቅዱሳችን ውስጥ 100 ዓመት አካባቢ ይሆናል። አንድ ትውልድ ወይም አንድ generation የምንለው አንድ century የምንለው በመጽሐፍ ቅዱስ አገላለጥ አቆጣጠር 100 ዓመታት ያህል የያዛል። ስለዚህ ከዚህ እስከዚህ 100 ዓመት ነው ልበላችሁ። ጌታ ኢየሱስ ክርስቶስ ሊመጣ ያለበት ትውልድ ከዚህ መጀመሩን የሚያመለክቱ ምልክቶች አሉ። እነኚህ የምጣር መጀመሪያ ምልክቶች ናቸው ያላቸው አሉ። ማቴዎስ ምዕራፍ 24 ቁጥር 14 ላይ ብትመለከቱ። ከዛ በኋላ ይሄ ደግሞ የምጡ ጣር መጨረሻ ወይም የመምጣቱ መጨረሻ ምልክቶች ናቸው ብሎ ያስቀመጣቸው አሉ። እነኚህን ለይተን ማወቅ አለብን ማለት ነው። ስለዚህ እነኚህን ለይተን ካወቅን ምልክቶችን በደንብ አድርገን በዓለም አቀፍ ደረጃ እየተከሰቱ እየተፈጸሙ መሆናቸውን ካየን በኋላ አሁን እኛ የት ነው ያለነው የሚለውን ለመለየት አንቸገርም ማለት ነው። ግልጽ ሆኖላችሁ ከሆነ ይሄ መመሪያችን ሊሆን ይገባል። ማለት እንዲሁ በጥቅሉ እንደዚሁ የጌታ ምጽአት ተቃርቧል፣ ጌታ ሊመጣ ነው እየተባለ በየትውልዱ ነው ሁከት ሆኗል፣ ረብሻ ሆኗል፣ confusion ሆኗል ማለት ነው። Even ሐዋርያቶች በነበሩበትም ጊዜ እንዲህ አይነት ድብልቅልቅ የሆነ ነገር አለ። ስለዚህ እኛ ለይተን አጣርተን ጌታ የሚመጣበትን ትውልድ እንድናውቅ እንዳልኳችሁ በጥንቃቄ የእግዚአብሔርን ቃል እየተረዳን ዘመኑ መለየት የምንችልበት ጥበብ ያስፈልገናል።
አሁንም ልንገራችሁ፣ የምጡን ጣር መጀመሪያ ማወቅ አለብን። ይህ ትውልድ መግባቱ ጌታ ኢየሱስ ክርስቶስ የተናገረው ያ ትውልድ እንደጀመረ የሚያመለክተን የምጥ ጣር መጀመሪያ ያላቸው ምልክቶች ለይተን እናውቅና አሁንም ጥርት አድርጌ ላንገራችሁ፣ የምጡ ጣር መጨረሻ ደግሞ ምን እንደሆኑ ካወቅን አንደነጋገር ማለት ነው። ቅድም እንዳልኳችሁ ከላይ በደንብ በአእምሯችሁ እንዲተከል ስለፈለግኩ ነው። ምልክቶቹ በዓለም ደረጃ መፈጸም የጀመሩት መቼ ነው የሚለውን ነገር ካገኘን፣ ካወቅን፣ ከተረዳን አሁን የት እንዳለ ማወቅ ብዙ የሚያስቸግረን አይሆንም ልላችሁ ነው። ማገናዘብ በቀላሉ እንችላለን። የጌታ ኢየሱስ ክርስቶስ ምጽአት መቃረቡን ወይም ጥቂት ጊዜ እንደቀረበው ማወቅ እንችላለን። ባለፈውም እንዳካፈልኳችሁ ማወቅ የማንችለው የሚመጣበትን ቀንና የሚመጣበትን ሰዓት ነው። ደጋግሞ የተናገረው እሱ ይሄን ነው። የሚመጣበትን ሰዓት የሚመጣበትን ቀን ፈጽሞ ልናውቅ አንችልም። በሶስተኛ ደረጃ እንድትይዙት የምፈለገው ነገር አለ። ጌታ ኢየሱስ ክርስቶስ ከተናገረ በኋላ ቅድምም ነካ አድርጌዋለሁ፣ ይህ ትውልድ አያልፍም ብሏል። ይህ ትውልድ አያልፍም ያለው ትውልድ የትኛውን ትውልድ ነው ብለን ብንል ጌታችን ኢየሱስ ክርስቶስ የተናገረው ምልክት የተጀመረበት ትውልድ ሳያልፍ ሳያልቅ ይመጣል ማለት ነው። ይህ ትውልድ በሚልበት ጊዜ እሱ የነበረበትን ትውልድ እሱ የነበረበትን ጊዜ ማለቱ አይደለም። ምልክቶቹን ከተናገረ ከተናገረ በኋላ ይሄ ምልክት የሚፈጸምበት ትውልድ ማለቱ ነው። አሸጋግሮ ትውልዳትን ሁሉ ትውልዶቹን ሁሉ አሸጋግሮ ዘመናትን ሁሉ አሸጋግሮ የሚመጣበትን ዘመን ይህ ትውልድ አያልፍም። ይሄ ነገር ሲፈጸም የታየበት ይህ ትውልድ አያልፍም ነው አለው። ስለዚህ ያ ትውልድ የትኛው ትውልድ እንደሆነ ለይተን ማወቅ የምንችልበትን ባለፈው ጊዜ በደንብ አድርገን አይተናል። ጌታ ኢየሱስ ክርስቶስ ይህ ትውልድ ያለበት ትውልድ የትኛው ነው? እንደነገርኳችሁ ቅድም በየዘመኑ ጌታ ኢየሱስ ክርስቶስ ይሄ ዘመን የሚመጣበት ነው። አንዳንዶቹም ቀኑን እየለዩ፣ አንዳንዶቹም ዓመቱን እየለዩ፣ አንዳንዶቹ ወሩን እየለዩ ብዙ confusion ፈጥረዋል። እንደዛ እንዳንታለል፣ እንደዛ እንዳንሆን ማወቅ መቻል አለብን። እዚሁ ማቴዎስ ምዕራፍ 4 ላይ ጌታ ሲናገር ይሄ ሲሆን ስታዩ ያ ምጡ እንደጀመረ እወቁ፣ ግን ጊዜው ገና ነው ነው ያለው። ይሄ ስታዩ ወዲያው ይሆናል ማለት አይደለም፣ ጊዜው ገና ነው ካለ በኋላ መጨረሻውን ደግሞ ከተናገረ በኋላ ይሄ ሲሆን መጨረሻ ይሆናል ብሎ ተናገራቸዋል። ስለዚህ ይሄ ትውልድ የሚለውን ነገር በደንብ አጣርተን ማወቅ አለብን። ምዕራፍ 34 ቁጥር ይቅርታ ምዕራፍ 24 ቁጥር 34 ላይ ታገኛላችሁ። ስለዚህ ያ ትውልድ ለይተን ማወቅ እንድንችል የኛ ጥረት፣ የኛ ጥንቃቄ፣ የኛ ትጋት ይጨመርበት ዘንድ ያስፈልጋል። ታዲያ ያንን ካወቅን ምንድነው ማድረግ ያለብን? ባለፈው ሳምንት የነገርኳችሁን ማድረግ ይጠበቅብናል። ዝም ብለን እንደዚሁ የምንጠብቅ አይደለም። ጌታ የሚመጣበትን ትውልድ ካወቅን፣ በእኛ ዘመን እንደሚመጣ ካወቅን ዝም ብለን መጠበቅ የለብንም ወገኖች። እንደ ሞኞች አንሁን። እነኛን አስርቱን ደናግልት ጌታ ኢየሱስ ክርስቶስ በሁለት ነው የከፈላቸው። ሞኞች የሆኑ ነበሩ በመሃላቸው፣ ብልሆች የሆኑ ደግሞ ትጉዎች የነበሩ አምስት ነበሩ። እነኛ ሞኞቹ ሰነፎች ነበሩ። ዝም ብለው ነው እንዲሁ የሚኖሩት፣ አብረው ይኖራሉ ከነኛ ከትጉሆች ጋር። እነኚህ ብልሃተኞች ትጉ የሆኑ ሰዎች ሴቶች ልጃገረዶች ሲተጉ አብረዋቸው እንደ መትጋት ፋንታ ይመጣል የሚለው concept አላቸው። ግን በትጋት በጥንቃቄ አይደለም፣ ዝግጅት አላደረጉም። ጌታ ሲመጣ አልሄዱም፣ አልተወሰዱም። ስለዚህ እንደዛ እንዳንሆን፣ ስልችዎች እንዳንሆን፣ ዳተኞች እንዳንሆን፣ ሰነፎች እንዳንሆን ወገኖች ሆይ ያንን ትውልድ ካወቅን በኋላ የፈለገውን ነገር ዋጋ ከፍለን ልንዘጋጅ ይገባናል። በናፍቆት በትጋት ኢየሱስ ክርስቶስ የታመነ ነው። ፍቅሩን በልባችን አፍስሶ አሳይቶናል። ተስፋው እንደማያሳፍረን አውቀናል። የተናገራቸው ተስፋዎች በሙሉ ተፈጽመዋል። ወደፊትም የምንጠባበቃቸው ተስፋዎች ይፈጸማሉ። እንደዛ ከሆነ በሙሉ ልብ ልንዘጋጅ ይገባል እላችሁ ነው። ቅድም እንደነገርኳችሁ ይህ አንድ ትውልድ ብለን በመጽሐፍ ቅዱሳችን የምንቆጥረው Exactly 100 ዓመት ባይሆንም 105 110 ሊሆን ይችላል፣ ወይም 90 ዓመት ሊሆን ይችላል። ግን አንድ ትውልድ የሚባለው በአጠቃላይ 100 ዓመት ነው የሚወስደው። ስለዚህ ጌታ ኢየሱስ ክርስቶስ የሚመጣበትን ትውልድ ያ ትውልድ መግባቱን መጀመሩን የሚያመለክቱልንን ምልክቶች ካወቅን ያ ትውልድ ሳያልፍ ጌታ ኢየሱስ ክርስቶስ ይመጣል ማለት ነው። ከዚህ ተነስተን ነው እንግዲህ እኛም በአሁኑ ጊዜ በእርግጥ ጌታ ኢየሱስ ክርስቶስ በዚህ ዘመን ይመጣ ይሆንን ብለን ማሰብ የሚኖርብን። ባለፈውም እንዳካፈልኳችሁ በመጀመሪያ ደረጃ ያየነው በእርግጥ ጌታ ኢየሱስ ክርስቶስ የሚመጣበትን ዘመንና ትውልድ ማወቅ ይቻላል ወይ የሚለውን ነበር። ከእግዚአብሔር ቃል አውጥተን እንዳየነው ከሆነ አዎ ይቻላል ወደሚለው ሐሳብ ድምዳሜ ነው የደረስነው። እንደዛ ከሆነ እንግዳውስ ሁለተኛውን የምናነሳው ሐሳብ፣ ሁለተኛ የምንመለከተው ሐሳብ ታዲያ አሁን እኛ ያለንበት ትውልድ በእርግጥ ጌታ ኢየሱስ ክርስቶስ የሚመጣበት ትውልድ ነው ወይ? በእርግጥ በዚህ ዘመን ጌታ ኢየሱስ ይመጣል ወይ ለማለት የሚያስችሉን ሐሳቦች ነው እያካፈልኳችሁ ያለው። ሐዋርያው ጳውሎስ የተሰሎንቄን ሰዎች እንደተናገረው እንደዚሁ ዝም ብላችሁ አትደናበሩ ነው አለው። ጌታ ኢየሱስ ክርስቶስ ይመጣል ብለው በዛን ጊዜ confused ሆነው ነበረ። አንዳንዶቹ በትንቢት ይናገሯቸው ነበረ ጌታ ሊመጣ ነው ብለው፣ አንዳንዶቹ ከሐዋርያት እንደተላኩ እያስመሰሉ ይናገሯቸው ነበር እና confused ሆነው ነበር፣ ግራ ተጋብተው ነበር። ይህ በመጽሐፍ ቅዱስ ውስጥ የተጻፈ ነገር ነው የምታገኙት። ሁለተኛ ተሰሎንቄ የምትመረመሩ ይሄንን ነው የምታዩት። እና ሐዋርያው ጳውሎስ ይሄንን ካየ በኋላ የጌታችን የኢየሱስ ክርስቶስ ምጽአት እንዲሁ ዝም ብሎ የሚሆን አይደለም፣ ቅደም ተከተል አለው ብሎ ያስቀመጣቸው ነገሮች አሉ፣ ወደፊት በደንብ አድርገን የምንመለከተው። ስለዚህ ወገኖች እንደዚሁ ዝም ብለን ማንም ሰው ሊያውከን አይገባም፣ ሊያሸብረን አይገባም። ካወቅን ያን ትውልድ ደግሞ ዳተኞች ካልሆን በስተቀር መንቃት አለብን። ወገኖች ሆይ እኔ ስለ ሕይወት ስመለከት የራሴን ሕይወት እያየሁ ነው። ሕይወት ውድ ናት። በኢየሱስ ክርስቶስ የተዋጀች ሕይወት ውድ ናት። እባካችሁ ዝም ብሎ እንደዚሁ ዘላለም የሚለውን ነገር ብቻ አታስቡ። ሕይወታችሁ በእግዚአብሔር ዘንድ የተወደደ ዋጋ የተከፈለበት ነው። የኢየሱስ ክርስቶስ ደም ዋጋ ተከፍሎበታል። የኢየሱስ ክርስቶስ ሕይወት ተከፍሏል። ስለ ሕይወታችሁ እንደው አሁን በመንፈሳዊ ሕይወታችሁ የተጋጋላችሁ እንኳን ባትሆኑ፣ የተነቃቃችሁ እንኳን ባትሆኑ፣ የተከፈለላችሁን ሕይወት ምን ያህል የከበረ እንደሆነ ካሰባችሁ ሕይወታችሁ ውድ እንደሆነ ትገነዘባላችሁ። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ ስንወሰድና ሰማያዊውን አገር ስንወርስ በዛን ጊዜ የሚኖረን ስሜት፣ ሐሳብ፣ ሁሉ ነገር በጭራሽ ልዩ ነው የሚሆነው ወገኖች ሆይ። በዚህ በምድር ላይ በምንም አይነት ልናመሳስለው የማንችለው ርስትና ክብር ባለጸግነት ይጠብቀናል። ዝም ብሎ መኖር ብቻ አይደለም። በዚህ በምድር ላይ እንደምንኖረው ዝም ብለው መኖር አይደለም ወገኖች ሆይ። በማያቋርጥ ሆኖ ሕይወት፣ በማያቋርጥ ክብር፣ በማያቋርጥ ብርሃን፣ በማያቋርጥ ፍቅር እየተሞላን ከጊዜ ወደ ጊዜ ለዘላለም እስከ ዘላለም ከእግዚአብሔር ከአምላካችን ጋር፣ ከልጁ ከኢየሱስ ክርስቶስ ጋር፣ ከቅዱሳንና ከእልፍ አላፍት መላእክት ጋር ለመኖር ተጠርተናል። እንዲህ አይነት የከበረ ስፍራ እንዳለን ካወቅን እንዴት ሆነን ነው መዘጋጀት ያለብን? ጌታ ኢየሱስ ክርስቶስ የሚመጣበትን ትውልድ ካወቅን እንዴት ሆነን ነው መዘጋጀት ያለብን? ወገኖች ሆይ ድንብርብራችን እንዳይወጣ ያ የሽብር ቀን፣ የሁከት፣ የጭንቀት ቀን ሲመጣ ከሚጨነቁ፣ ከሚታወኩ፣ ከሚያለቅሱ፣ ከነሱ ከሚጠፉት ጋር እንዳንሆን ልንዘጋጅ ይገባን ዘንድ ጌታ ኢየሱስ ክርስቶስ አሳስቦናል። ቅድም እንደነገርኳችሁ ማቴዎስ ምዕራፍ 25 ሄዳችሁ ብትመለከቱ እነኛ አስርት ደናግልት፣ አስርቱም ደናግልት አንድ category ውስጥ ያሉ ናቸው። አምስቱ ልባሞች ናቸው ይላል፣ አምስቱ ደግሞ ሰነፎች ናቸው። ልዩነት ያመጣው የስንፍና ጉዳይ ነው። እነኛ ልባሞቹ ምንድነው ያደረጉት ቢባል ትርፍ ዘይት ይዘው ነበር፣ በቂ ዘይት ይዘው ነበር። እነኛ ግን በቂ ዘይት አልነበራቸውም። የሙሽራው መምጣት ግን ከእነሱም ጋር ይጠባበቁ ነበር።
ይሄ በጣም ግልጽ የሆነ ነገር ነው። እነኚህ ሰነፎች የተባሉ በዓለም ያሉትን ሰዎች አይደለም፣ ክርስቲያኖችን ነው የሚመለከተው። በክርስቶስ ያመኑትን ነው የሚመለከተው። ምክንያቱም በዓለም ያሉ ሰዎች በአንደኛ ደረጃ ዘይት አይኖራቸውም። እነኚህ ሰነፍ የተባሉት እኮ አሟጠው ዘይት ምንም የሌላቸው አይደሉም፣ በቂ ዘይት የሌላቸው ናቸው እንጂ። ይሄ ዘይት ደግሞ በመጽሐፍ በመንፈስ ቅዱስ እንደሚመሰል መጽሐፍ ቅዱስ ውስጥ ብዙ ቦታ ታያላችሁ። ዘይት የሚለው ወይም ቅባት የሚለው መንፈስ ቅዱስን ነው። በቂ አልነበረም የያዙት። ያም የመንፈስ ቅዱስ ሙላት ወደ ንጥቀት የሚያመጣቸው ኃይል በውስጣቸው በሙላት አልነበረም። ለዚህ ነው ጴጥሮስ የጌታ ኢየሱስ ክርስቶስ መምጣት በሙላት እንድትጠባበቁ ያለ፣ በሙላት እንድትገቡ ያላቸው። ወደዛ በሙላት እንዲገቡ የሚያስችላቸው በቂ ነገር አልነበራቸው። ዘይት በመንፈስ ቅዱስ ከተመሰለ በዓለም ያሉ ሰዎች መንፈስ ቅዱስ አለው ብሎ መገመት አይቻልም። ሁለተኛ መብራታቸውም እኮ አልጠፋም። መብራት የእግዚአብሔር ቃል ነው፣ ኢየሱስ ክርስቶስ ነው ራሱ። ስለዚህ በዓለም ያሉ ሰዎች መብራት የላቸውም፣ በጭራሽ ሊኖራቸው አይችሉም። በሶስተኛ ደረጃ ደናግልት ናቸው ብያቸዋለሁ። ደናግልት ናቸው። አንድ category ውስጥ ነው ያሉት። ምንድነው ልዩነቱ? እነሱን ያስቀራቸው ነገር ምንድነው ብለን ብንል የሙሽራው መምጣት መጠባበቅ አይደለም ያስቀራቸው፣ አለመጠባበቅ አይደለም፣ እየተጠባበቁ ነበር። ያስቀራቸው በቂ ዘይት ስላልነበራቸው አንድ category ውስጥ ያሉ ሰዎች ነበሩ። ብዙ ምሳሌዎችን እዛ ተናግሯል። ሁለት ሴቶች አንድ ወፍጮ ላይ ይፈጫሉ፣ አንዲቷ ትወሰዳለች፣ አንዲቷ ትቀራለች ብለዋል። አንድ category ውስጥ እንዳሉ ለማመልከት ነው። ሁለት ሰዎች በአንድ እርሻ ላይ ያርሳሉ፣ አንዱ ይወሰዳል፣ አንዱ ደግሞ ይቀራል ብለዋል። አንድ category ውስጥ ስላሉ ሰዎች ነው የሚናገረው። ሁለት ሰዎች በአንድ አልጋ ላይ ይተኛሉ፣ አንዱ ይወሰዳል፣ አንዱ ይቀራል ብሏል። በአንድ category ውስጥ ስላሉ ሰዎች ነው የሚናገሩ። For that matter ባልና ሚስቶች አንድ አልጋ ላይ ሊተኙ ይችላሉ ወይም ይተኛሉ ነው። Of course ባል ሊወሰድ ይችላል፣ ሚስት ልትወሰድ ይችላል። ከሁለት አንዳቸው ሊቀሩ ይችላሉ። ምክንያቱም የዝግጅት ጉዳይ ነው፣ የትጋት ጉዳይ ነው። እና እኔ በደንብ አድርጌ ያምንበታለሁ። ንጥቀት ለሁሉ ይሆናል የሚለው confuse እንዳያደርጋችሁ፣ በጭራሽ confuse እንዳትሆኑ። ንጥቀት ለተዘጋጁ ነው። ለተዘጋጁ ለምን ብትሉ ወገኖች ሆይ ሞትን ሳናይ ስጋችን ሳይበሰብስ ሳንቀበር እንዲሁ በሕይወት እያለን ለመነጠቅ የሚያበቃን ብቃት ይጠበቅብናል። በጌታ የሆንን ወገኖች ሆይ ብንተጋም ባንተጋም በክርስቶስ ካመንን ብንሞት ወደ ጌታ መሄዳችን አይቀርም። ነገር ግን ቅዱሳን ሁሉ ሐዋርያት፣ ነቢያቶች ሳይቀሩ ሞተው ተቀብረዋልና ሞትን ሳንቀምስ እንዲሁ በሕይወት መወሰድ additional የሆነ ተጨማሪ የሆነ ብቃት ይጠበቅብናል እላችሁ ነው። ዝግጅት ያስፈልጋል። ሞትን ሳንቀምስ ለመሄድ ይሄ ልዩ የሆነ privilege ነው። ልዩ የሆነ ወገኖች የተለየ ዝግጅት፣ የተለየ ትውልድ ሁሉ ሰው ሁሉ ያላየው ነገር ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ትውልዱን ለይተን ካወቅን በኋላ መዘጋጀት እንዳለብን የተናገረው። ለዚህ ነው ስትጸልዩ ትጉና ጸልዩ ያለው። ባለፈው ሳምንት እንዳካፈልኳችሁ ተግተን መጸለይ ይጠበቅብናል። በመጸለይ አይደለም ወገኖች ደህንነት የምናገኘው። የንጥቀት ጉዳይ የደህንነት ጉዳይ አይደለም። Don't confuse፣ ከደህንነት ጋር confuse አታድርጉት። ማንም ሰው በመጾም በመጸለይ በመትጋት አይደለም ደህንነት የሚያገኘው። ደህንነት በክርስቶስ በማመን ብቻ ነው የሚገኘው። ንጥቀት ግን በመዘጋጀት ነው የሚገኘው። ለመነጠቅ የምንችለው ስንዘጋጅ ነው። በቂ ዘይት ስንኖር። ጌታ እኮ የተናገረው ግልጽ ነው ወገኖች። አሁን የነገርኳችሁ እነኚህ ምሳሌዎች ግልጽ ናቸው። ስለዚህ ትውልዱን ካወቅን በኋላ እህቶቼ፣ ወንድሞቼ እባካችሁ ልንገራችሁ፣ በመትጋት እየተጋችሁ በመኖር የምታጎድሉት ነገር ቢኖር የምድራዊ ነገር ሊሆን ይችላል። የምታተርፉት ግን ዘላለማዊ ነው፣ የከበረ ነገር ነው። የቱን ነው ታዲያ ማትረፍ የምትፈልጉት? የትኛውን በማትረፍ ነው ጊዜያችሁን ማሳለፍ የምትፈልጉት? ጊዜያችንን መሰዋት ይጠበቅብናል። ለነገሩ በአሁኑ ጊዜ በተለይ በኢትዮጵያ ያሉ ክርስቲያን ወገኖች ለመትጋት ካስፈለገ ለመትጋት የሚያስችሏችሁ ብዙ መልካም ነገሮች አሉ። Don't waste፣ ጊዜያችሁን በከንቱ አታጥፉ።
ባልሆነ ነገር አታጥፉ። በጌታ እግር ስር ሁኑ። ጌታን ተጠባበቁ። ይመጣል፣ በእርግጥ ይመጣል፣ በእርግጥ ይመጣል። ዝም ብሎ የሞኞች ምኞት አይደለም። ዝም ብሎ ባዶ የሆነ ተስፋ አይደለም። የጌታችን የኢየሱስ ክርስቶስ መምጣት የታመነ የተረጋገጠ ነው። ይህንንም አይተናል። በእርግጥ ጌታ ኢየሱስ ክርስቶስ ይመጣል የሚለው ሐሳብ ከየት ነው የፈለቀው ብለን አይተናል። ከራሱ ነው የፈለቀው፣ ራሱ ነው የተናገረው። ደግሞ ደጋግሞ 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 ዳግም እንደሚመጣ ተናግሯል። ሐዋርያት፣ ነቢያት ደግመው ደጋግመው ጌታ እንደሚመጣ ተናግረዋል። ተጽፎልናል ወገኖች። ስለዚህ በእርግጥ ጌታ ኢየሱስ ይመጣል እና በዚህ ትውልድ በእርግጥ ይመጣል የሚለውን በሚቀጥለው ጊዜ እናያለን። ዛሬ ግን እንዳልኳችሁ እነኚህ መመሪያዎች ከያዛችሁ በሚቀጥለው ሳምንት እነኚህን ምልክቶች ደግሞ አንድ በአንድ እንመለከታቸዋለን። በእኛ ትውልድ በእኛ ዘመን መፈጸማቸውን ወይም መቼ እንደጀመሩ እነኚህ ምልክቶች መፈጸም የጀመሩት መቼ ነው የሚለውን ነው በደንብ አድርገን የምናየው። ይህንን ከጨበጥን ወገኖች ሆይ ይሄ ትውልድ ሳያልፍ ጌታ ይመጣል ማለት ነው። ስለዚህ ራሳችንን አስተካክለን በሙሉ ልብ ለመዘጋጀት የሚያበቃን ሁኔታ ይፈጠራል ማለት ነው። እግዚአብሔር አምላካችን የተባረከ ነው። እባካችሁ እንዘጋጅ፣ ጌታችን በደጅ ነው። እስቲ እንጸልይ፣ በአጭሩ እንጸልይና የዛሬውን ፕሮግራም በአጭር ጸሎት እንጨርስ። አይውሽ አጭር ባይሆን ጸሎታችን ግን ጊዜ ይገድበናል። ቢሆንም እንጸልይ። ለእግዚአብሔር ጊዜ የሚቸግረው አይደለም። ከልብ ወደሱ ከቀረብን እግዚአብሔር ይሰማናል። እግዚአብሔር አምላካችን አባታችን ሆይ ዓለማትን ሁሉ ወደ መኖሪያ መጣ ያለህ የምትኖር እግዚአብሔር ሆይ እናመሰግናለን። ለሰው ልጆች ያዘጋጀሃት ሕይወት፣ በረከት፣ ክብር በልጅ በኢየሱስ ለሚያምኑት እግዚአብሔር ያዘጋጀው የርስት ባለጸግነት ማየት እንድንችል የልባችንን ዓይን ክፈት። የልጅ የኢየሱስ ክርስቶስ ዳግም መምጣት እየተጠባበቅን በናፍቆት እየተጋን በጾም በጸሎት እንድንጠባበቅ እርዳን። ጸጋህ በእኛ ላይ ይፍሰስ። ስለነበረን ጊዜ አመሰግናለሁ። የሰሙትን ሁሉ ባርካቸው፣ መንፈስህ ያግዛቸው፣ አነቃቃቸው በዘላለም ቃልህ። ክብር ላንተ፣ ምስጋና ውዳሴ ላንተ ይሁን በኢየሱስ ክርስቶስ ስም አሜን አሜን። ጌታ እግዚአብሔር ይባርካችሁ። ሳምንት እንገናኛለን። ሰላም ሁኑ።